ቢጫ ወባ እጅግ ገዳይ የሆነ የወባ አይነት ነው። Vivax የምንለው የወባ አይነት ደግሞ እየተመላለሰ relapse እያደረገ አቅም ስናጣ መልሶ የሚያጠቃን የበሽታ አይነት ነው። Of course ወባ በሽታ እንዳይዘን የተለያዩ የመከላከያ መድኃኒቶች አሉ። ሰላም የቻናሉ ቤተሰቦች፣ በአጭር ጊዜ 160 subscriber ደርሰናል። እናመሰግናለን። እንግዲህ ጤናን ተኮር የሆነ መረጃ እኔን አይመለከትም የምንለው ስላልሆነ እያያችሁ አስተያየት ጻፉልን። ይጠቅመዋል ለምትሉትም ሰው share አድርጉለት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Laboratory technician ባርኮት እባላለሁ። መልካም ቆይታ። ዛሬ ስለ ወባ በሽታ የምንወያይ ይሆናል። የወባን በሽታ የምታስከስትብን የወባ ትንኝ Plasmodium ትባላለች። ይቺ Plasmodium አምስት አይነት የወባ በሽታዎችን ስታመጣ በኢትዮጵያ ውስጥ ግን ሁለቱ species ኦች ብቻ በስፋት ይገኛሉ። የመጀመሪያው species Plasmodium falciparum የምንለው ወይም በተለምዶ ቢጫ ወባ የምንለው ነው። ሁለተኛው ደግሞ Plasmodium vivax ወይም ደግሞ እየተመላለሰ የሚያጠቃን relapse የሚያደርግብን የወባ በሽታ አይነት ነው። ስለዚህ የወባ ትንኝ ወይም Plasmodium እንዴት ወባን ታመጣብናለች? ሁለት cycle አለው። የመጀመሪያው የሰው ልጅ ውስጥ የሚከሰተው asexual reproduction የምንለው ነው። ይህም እንዴት ነው? የወባ ትንኝ blood meal ወይም ደግሞ የደም ምግቧን ከኛ በምትወስድበት ጊዜ፣ ደም ከኛ በምትመጥበት ጊዜ ማለት ነው፣ sporozoite የተባለ ነገርን ወደ ሰውነታችን inject ታደርጋለች። ይህ sporozoite ጉበታችን ጋር ይሄድና schizont ወደ ተባለ stage ይቀየራል። ይህ schizont ደግሞ ቀይ የደም ሴላችን ውስጥ ሲገባ ring stage trophozoite ወደምንለው ይቀየራል። ይህ ring stage trophozoite በጣም highly active የሆነ እኛን affect የሚያደርግና የተለያዩ የወባ በሽታ ምልክቶችን እንድናሳይ የሚያደርገን ነው። ታዲያ ይሄ ring stage trophozoite mature እያደረገ ወይም ደግሞ እያደገ ሲመጣ gametocyte ወደምንለው ያድጋል ማለት ነው። ሁለተኛው cycle ደግሞ የወባ ትንኝ ውስጥ የሚካሄደው sexual reproduction ነው። ይህም እንዴት ነው? አሁንም ወባ ከኛ የደም ምግቧን በምትወስድበት ጊዜ gametocyte የተባለውን ነገር ወደ እሷ ትወስዳለች። ይህ gametocyte ወደ ሰውነቷ ከገባ በኋላ ወደ ookinete፣ ከዛ ወደ oocyst ተቀይሮ መጨረሻ ላይ sporozoite የተባለውን ነገር form ያደርጋል ወይም ይፈጥራል ማለት ነው። ስለዚህ ወባ እኛን በምንነድፍበት ጊዜ sporozoite የተባለውን ነገር ወደ እኛ ታስተላልፋለች። ሌላ ወባ ታሞ ከነበረ ሰው ደግሞ የደም ምግቧን በምትወስድ ጊዜ gametocyte የተባለው ወደ እሷ ይገባል። ስለዚህ cycle ኡ እንደዚህ እያለ ይቀጥላል። ታዲያ የወባ በሽታ ሲይዘን ሶስት አይነት ምልክቶችን እናስተናግዳለን። የመጀመሪያው cold stage የምንለው ነው። ይህ በጣም ብርድ ብርድ የማለት፣ የማንቀጥቀጥ፣ ምንም አይነት ልብስ ብንለብስ ያለመሞቅ አይነት ስሜት ነው። ከ15 እስከ 60 ደቂቃ ሊፈጅብን ይችላል። ሁለተኛው ደግሞ hot stage የምንለው ነው። ይህ ደግሞ ቅድም ብርድ ብርድ እንዳላለን አሁን በጣም የመሞቅ፣ የማቃጠል እና ከፍተኛ የራስ ምታት አይነት የምናስተናግድበት ነው። ትኩሳታችንም ከፍተኛ ይሆናል። ይሄ እስከ 6 ሰዓታት ሊቆይብን ይችላል። የመጨረሻው ደግሞ sweating stage እንለዋለን። የምን ማለት ነው? በጣም የማላብ፣ በላብ ዝፍቅ የማለት፣ ድክም የማለት፣ አቅም የማጣት አይነት ስሜት ስናስተናግድ ነው። ስለዚህ በወባ የተያዘ ሰው ትኩሳቱ አንዴ ከፍተኛ እየወጣ መልሶ የሚወርድ አይነት ትኩሳት ይስተዋልበታል ማለት ነው። ኢትዮጵያ ውስጥ እንግዲህ ቅድም እንደነገርኳችሁ ሁለቱ የወባ አይነቶች በስፋት ተሰራጭተው ይገኛሉ። የመጀመሪያው Plasmodium falciparum የምንለው ነው። ይህ በተለምዶ ቢጫ ወባ ይባላል። በጣም ገዳይ የሆነ የወባ አይነት ነው። ይህም ለምንድን ነው? የመጀመሪያው ሰውነታችን ውስጥ በፍጥነትና በስፋት ስለሚሰራጭ ነው። ሁለተኛው ደግሞ ሁሉም stage ላይ ያሉትን ቀይ የደም ሴሎቻችንን በአንዴ ስለሚያጠቃ ነው። ሁለተኛው የወባ አይነት Plasmodium vivax ይባላል። ይህ የወባ አይነት የወባ በሽታው ጉበታችን ውስጥ ተደብቆ ስለሚቆይ የሆነ ጊዜ ላይ የአቅም መዳከም ሲኖር፣ በሌላ በሽታ ስንጠቃ ተመልሶ እንደ አዲስ እኛን የማጥቃት አይነት፣ relapse የማድረግ አይነት ይስተዋልበታል። አንድ ታካሚ ወደ ሕክምና ቦታ ሲመጣ malaria suspect ከሆነ ወይም ወባ አለበት ተብሎ ከታሰበ ሁለት አይነት ነገሮች ይታዘዙለታል። የመጀመሪያው thin smear የምንለው ነው። ሁለተኛው thick smear የምንለው ነው። እያንዳንዱ እንዴት ይሰራል አብረን እንመለከታለን።
ይህ ታካሚ ወደ ward ኣችን ከመጣ በኋላ የመጀመሪያው ነገር የሚሆነው slide አውጥተን slide ላይ ስሙን label እናደርጋለን ወይም እንጽፋለን። ከዛ በኋላ ከቀለበት ወይም ከመሀል ጣቱ lancet በተባለች material በመውጋት የመጀመሪያውን የደም ጠብታ ከጠረግን በኋላ ሁለተኛውን ደግሞ ያዘጋጀነው slide ላይ አንድ drop እናደርጋለን ማለት ነው። ስለዚህ thick smear ከሆነ የምናዘጋጀው እንደ ስሙ ወፈር ያለ ስለሆነ አንድ drop ደም slide ኡ ላይ ካደረግን በኋላ applicator stick በተባለች እንጨት መሳይ ነገር እንቀባዋለን። ከ2 ሴንቲሜትር ያልበለጠ ሞላላ ነገር እንሰራለን ማለት ነው። Thin smear ደግሞ ከሆነ አሁንም አንድ drop slide ኡ ላይ በማድረግ ሌላ ንጹህ slide በመውሰድ angle ኡን እንደምታዩት ካስተካከልን በኋላ ከ45 ዲግሪ የማይበልጥ angle ካደረግን በኋላ ወደ ላይ smear እናደርገዋለን ወይም እንቀባዋለን። ስለዚህ እንደምታዩት head፣ body፣ tail ያለው ረጅም ነገር ይሰራል ማለት ነው። ቀጣይ procedure የሚሆነው የታካሚውን ደም ወስደን እናደርቀዋለን። ካደረቅነው በኋላ መጀመሪያ ያዘጋጀነው 10% Giemsa staining የምንለው ነገር ሊኖረን ይገባል። ይህ 10% Giemsa staining ማለት እንደ ስሙ ማቅለሚያ ነው። ስለዚህ በታካሚው ደም ውስጥ በሽታው ከተገኘ ወይም የወባ በሽታ ካለ በማይክሮስኮፕ በቀላሉ ማየት እንድንችልና መለየት እንድንችል ያቀልምልናል ማለት ነው። ስለዚህ 10% Giemsa ከሆነ የተዘጋጀው ለ10 ደቂቃ slide ኡ ላይ እንደምታዩት እናደርግበታለን። ልክ 10 ደቂቃ ሲሞላው slide ኡን በመውሰድ እናጥበዋለን ማለት ነው። ከታጠበ በኋላ ድጋሚ እንዲደርቅ እናስቀምጥ። ልክ ደርቆ ሲያበቃ oil immersion የተባለ ዘይት መሳይ ነገር ወስደን slide ኡ ላይ ጠብ በማድረግ በ100 times magnification power እናያለን ማለት ነው። ይቺ oil immersion ወይም ዘይት መሳይ ነገር ደግሞ የምትጠቅመን ከማይክሮስኮፑ የሚመነጨው light ብርሃን አለ። ያ ብርሃን refract እንዳያደርግ ወደ አንድ ቦታ ስብስብ ብሎ በጣም sharp የሆነ image ይፈጥርልናል ማለት ነው። ስለዚህ ቀጣይ step የሚሆነው በታካሚ ደም ውስጥ የወባ በሽታ አለ ወይስ የለም የሚለውን ማየት ነው። ታዲያ ቅድም መጀመሪያ ስናዘጋጅ ሁለቱንም thin እና thick smear ብለን አዘጋጅተናል። ስለዚህ ይሄ thick ያልነው ወይም ወፈር ብሎ የተሰራው የሚጠቅመው በአንዴ ብዙ ቦታዎችን እንድናይና በታካሚው ደም ውስጥ በሽታው አለ ወይስ የለም የሚለው በፍጥነት detect እንድናደርግ ወይም እንድናይ ይረዳናል። Thin የምንለው ወይም ደግሞ ሳሳ ብሎ የተሰራው የ smear አይነት ደግሞ በታካሚው ደም ውስጥ falciparum ነው የተገኘው ወይስ vivax ነው የተገኘው የምንለውን መለየት እንድንችል ይረዳናል ማለት ነው። አሁን ደግሞ Plasmodium vivax እና falciparum እንዴት እንለያቸዋለን? አብረን እንመልከት። በማይክሮስኮፕ አንድ ሰው ማላሪያ ከተገኘበት ሁሌ የምንመለከተው ቀይ ነጥብ የምትመስል chromatin dot የምንላትና ዙሪያው ሰማያዊ ክብ ነገር ያለው ሳይቶፕላዝም የምንለው ነው የምንመለከተው። ስለዚህ Plasmodium vivax ከሆነ የተገኘበት ያ ሰው የመጀመሪያው በ size ተለቅ ይላል። በተለይ ring stage ሲሆን በ size ተለቅ ይላል። ከዛ በኋላ ዙሪያው ሰማያዊ ክብ መሳይ ነገር ግን ክብ አይሆንም፣ ዝብርቅርቅ ያለ ነገር ነው የሚሆነው። በሳይንሱ distinct shape እንለዋለን ማለት ነው። ሁለተኛው Plasmodium falciparum ላይ ring stage ከሆነ የታየው የመጀመሪያው በ size አነስ ይላል። ሁለተኛው ያች ከ chromatin dot ዋ ውጭ ያለችው ሰማያዊዋ ክብ ነገር delicate circle ነው የምትሆነው ወይም በትክክል ክቡ ይመጣል ማለት ነው። ይህን ለመለየት እንጠቀምበታለን። Plasmodium falciparum ወይም ደግሞ ቢጫ ወባ ላይ አልፎ አልፎ comma የሚመስል ነገሮች፣ ሁለት ነጥብ የሚመስል ነገሮች፣ ቃል አጋኖ የሚመስል ነገሮችንም እንመለከታለን። ሌላው ደግሞ ብዙ ጊዜ ከሚታየው አንዱ gametocyte የምንለው ነው። ይሄ Plasmodium falciparum ከሆነ የሙዝ መሳይ አይነት ቅርጽ የያዘ ነው የምናገኘው። Vivax ከሆነ ግን ክብ ሆኖ እናገኘዋለን። ሌላ እንደ መለያ የምንጠቀመው ደግሞ ቀይ የደም ሴላችን ነው። ስለዚህ Plasmodium vivax ከሆነ ቀይ የደም ሴላችን ብዙ ጊዜ size ኣቸው ተለቅ ተለቅ ብሎ በማይክሮስኮፕ የምናያቸው ይሆናል። Falciparum ወይም ቢጫ ወባ ከሆነ ግን ቀይ የደም ሴላችን normal size ላይ ነው የሚሆነው። ስለዚህ እነዚህን በመጠቀም እንለያቸዋለን። ከዚህ ሁሉ process በኋላ አንድ ታካሚ የወባ በሽታ ከተገኘበት መጀመሪያ የወባ በሽታውን ከዛ ደግሞ stage ኡን በማስቀደም እንጽፋለን። ይህም ለምሳሌ falciparum ከተገኘ Plasmodium falciparum ring stage seen ብለን ሪፖርት እናደርጋለን ማለት ነው። አንድ ታካሚ vivax ከያዘው chloroquine፣ falciparum ወይም ቢጫ ወባ ከያዘው ደግሞ Coartem ይታዘዝለታል። ነገር ግን ሞቃት አካባቢ የምንኖር ከሆነ ወይም ደግሞ ወደ ሞቃት አካባቢ እንደ አርባ ምንጭ የመሳሰሉት travel እናደርግ ከሆነ ቀድመን እነ mefloquine፣ primaquine የተባሉ መድኃኒቶችን ከፋርማሲ በመግዛት መጠቀም ይቻላል። እንግዲህ አስታውሱ፣ አንድ ሰው እየወጣ የሚወርድ ትኩሳት ካያችሁበት፣ ሞቃት አካባቢ የሚኖር ከሆነና እራሳችን ላይ እንደዚህ አይነት ምልክቶችን የምታዩ ከሆነ በአፋጣኝ ወደ ሕክምና ቦታ መሄድ እንዳይዘነጋ። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። እስከ ቀጣይ እስከምንገናኝ ድረስ እግዚአብሔር የሁላችንም ጤና ይጠብቅ። ይህ ላብራቶሪ ቲዩብ የተሰኘ የእናንተ ዩቲዩብ ቻናል ነው። በማንኛውም ርዕሰ ጉዳይ ያላችሁን ጥያቄ፣ አስተያየት ጻፉልን። ላብራቶሪ 2024 የተባለም ቲክቶክ account አለን። እዛ ላይም እየገባችሁ follow እንድታደርጉን፣ comment ም እንድትጽፉልን እናበረታታለን። ከእናንተ ጋር ቆይታ ያደረግኩት laboratory technician ባርኮት ነበርኩኝ። መልካም ጊዜ።